ይግባ፣ እኔ በወጣሁበት ይውጣ፣ እንደ እኔ ይራመድ፣ እንደ ኢየሱስ። እሱ confront ያደረገው confront እናደርጋለን፣ የተቃወመውም እንቃወማለን። ጽድቅን በአደባባይ እንናገራለን። ኢየሱስ ያድናል። ይህ የእግዚአብሔር ክብር ህይወት፣ የክብር ህይወት፣ የክብር ህይወት ለሰዎች ውርደት ነው፣ ለሰዎች ዝቅታ ነው፣ ለሰዎች rejection ነው፣ ለሰዎች በደለኛነት ነው። ለእግዚአብሔር ግን የክብር ህይወት ነው።
አሜን።
አይተን ከሄድን ኢየሱስ ሄደን አሁን ምን እንደሆነ ልንገራችሁ። ኢየሱስን እንከተለዋለን። አሁን ወደ ልቤ ሲመጣ ና አንድሽ አንድሽ ና ና፣ ኢየሱስ ጌታ ነው። ዛሬ አንድ ነገር በርቶ እንሄዳለን።
አሜን።
ኢየሱስ ስንከተለው ይኸው ተከተለኝ አንተ ከጀርባዬ።
ሃሌሉያ።
ኢየሱስን እንከተላለን ብለን ጀምረናል። ሊያገለግለኝ የሚወድ ምን ይበላል?
ይከተለኝ።
ይከተለኛል። ስንከተለው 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 ኢየሱስ ውርደት የሚመስል በሰዎች ውርደት የሆነ ነገር ውስጥ ገባ። ሲገባ የሚከተሉ ሰዎች እያለፉ ነው፣ ወደዛ እያለፉ ነው። ኢየሱስ እየጠበቀ ነው። እዚህ ጋር ተከተለኝ፣ ሊያገለግለኝ የሚወድ ምን ይበለኝ?
ይከተለኝ።
እኔ የገባሁበት ነገር ውስጥ ይግባ። ይሄ ገብቷቸዋል ሐዋርያቶች። ጌታ ኢየሱስ ይባርክ። ሐዋርያቶች ይሄ ገብቷቸዋል። ሰዎች ሊከተሉት ይጀምሩና በሰውኛ ደስ የማይለው ነገር ጋር ሲደርሱ ቅይስ ይላሉ። በዛው እንዳላየ ቀጥ ብሎ ያልፋሉ። ብዙ ሰው እግዚአብሔር በመንፈስ የተናገረኝን ነገር ነው የምነግራችሁ። ይህ ውርደት የሚመስለው ነገር ጋር ለምን ሲባል ነፍሳቸውን ማዳን ይፈልጋል። ኢየሱስ ነፍሱን ሊያድን የሚወድ፣ ለነፍሱ የሚራራ፣ ይህ ውርደት የሚባለውን ነገር ማግኘት መገናኘት የማይፈልግ ሰው አይከተለኝም አለ። ስላወቀ ቢኖር አለ ቢኖር ኢየሱስ ሃይማኖት የሆነበት ሰው ካልሆነ በስተቀር ኢየሱስን የእውነት እከተላለሁ ያለ እኔንም ጨምሬ ነው የምናገራችሁ። በእርግጥ የእሱን rejection ለመቀበል፣ እሱ reject እንደተደረገ፣ እሱ እንደተገፋ ለመሆን ከወደድን መጽሐፍ ምን ይላል መስላችሁ? በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ
ይሰደዳሉ።
ኢየሱስ ያድናል።
አሜን።
ወገኖቼ ዛሬ መሰብሰባችን የሆነ ነገር ከሆነ ቆርጠን
ሃሌሉያ።
ኢየሱስ ጌታ ነው።
ይለይልን። እኔ አሁን እንደው ምን እንደምመኝ ታውቃላችሁ? በቃ ጌታ እኔ እንኳን አልገባም ብል ገፍትሮ ያስገባኝ።
ሃሌሉያ።
እውነቴን ነው የምልህ፣ ገፍትሮ ያስገባኝ።
አሜን።
እግዚአብሔር ነው ምስክሬ። የቆረጠ አለ ወይ? የጨከነ አለ ወይ? ኢየሱስን እከተላለሁ አይኖ ደስ አለ። በመጨረሻ እኮ ኢየሱስን ብቻውን ተውት ነው የሚለው። ብቻውን መጥተው ሲወስዱት አውቋላ ኢየሱስ አውቆ ነው የሚሰጠው። ግን ከባድ ነበረ በዛ ሰዓት። ወረድ ብላችሁ ብትመለከቱት ቁጥር 27 ላይ አሁን ነፍሴ ታውካለች። ኢየሱስ ነፍሱ እየታወከች፣ አምላካችን ጌታችን ነፍሱ እየታወከች ያንን የጭንቅ መንገድ ሄደ፣ ያንን ጽዋ ጠጣ። ብትወድስ ይህ ጽዋ ከኔ ይለፍ እያለ ኢየሱስ። ኧረ ወገኖች ዛሬ መንፈስ ቅዱስ አለ በውስጣችን። እግዚአብሔር ነው ምስክሬ። ጨክነን የእውነት ደቀ መዝሙር ከሆነ ኢየሱስን መከተል ካለብን እንከተለው። በመገፋት ውስጥ እንከተለው፣ በመጠላት ውስጥ እንከተለው፣ በሞት ውስጥ እንከተለው። ለነፍሳችን እንደምንራራ አውቋል፣ አስቀድሞ ተረድቷል። አራራ። ነፍሱን ሊያድናት የሚወድ ደግሞ ውጤቱ ደግሞ መጥፎ ነው። የሚገርመው ሊያድናት የሚወድ ያጠፋታል። ስለ እኔ ነፍሱን የሚያጠፋት ግን ያገኛታል። የሚያገለግለኝን አባቴ ያከብረዋል። ኧረ ክብር አለበት ወገኖች። ኢየሱስን በመከተል ውስጥ፣ ኢየሱስን በማገልገል ውስጥ ክብር አለ። የማይጠፋ ክብር አለ። የማይቀየር ክብር አለ። ማንም ከእጅ ላይ የማይወስደው ክብር አለ። አክሊል አለበት፣ ሽልማት አለበት። ኢየሱስን የእውነት እንከተላለን።
ኢየሱስ ኢየሱስ
የእውነት የውሸት አይደለም። ከሰዎች ጋር ለመመሳሰልም አይደለም። ያየነውን ኢየሱስን እንከተላለን።
አሜን።
በማይመች ሁኔታ እንከተላለን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
አንድ ነገር ልጨምር ሰዓት አልሻማ።
ኢየሱስ
ጳውሎስ ይሄ ነገር ገብቶታል። አይገርማችሁ? ይሄ ነገር ስለገባው እንግዲህ አሟሟታቸውንም እናንተ ታውቃላችሁ፣ ታሪካቸውን። ሰማዕት ሆነው ነው ያለፉት። ለምን ሞት አፋፍ ላይ ሲደርሱ እንደኛ አልተሻገሩም። ኢየሱስ ወደዚህ ሲገባ እነሱ ቀጥ ብለዋል። አሁን እላለሁ እኔ በዚህ ዘመን ስደት የሌለው እግዚአብሔርን በክርስቶስ ኢየሱስ ስለማንመስለው ነው ብዬ እላለሁ እኔ።
በራሴ እግዚአብሔርን በክርስቶስ ኢየሱስ ሊመስል የወደደ እንደ ኢየሱስ ነው የሚመላለሰው። ኃጢአትን ኃጢአት፣ ጽድቅን ጽድቅ እያለ ይኖራል። አሁን እኛ እነ ዮሐንስ ለምን ሞቱ? እስቲ ልንገራችሁ፣ ለምን ሞቱ እነ ዮሐንስ? ምን አገባው? ሄሮድስ የወንድሙን ሚስት ቢያገባ ባያገባ ምን አገባው? አርፎ አይቀመጥም። እኛ እኮ እንደዚህ ስለሆነ አትንኩን አትንኩን እንከባበር ስላልን እኮ ነው የኖር ነው ስደት የሌለብን እንጂ ከደርግ ጊዜ በበለጠ አሁን እንትኖር አይደለም። ሰው ዝም አላ ማማን ላይ ይደርሳል። ሁሉም አጥሩን ሰራ። የሃይማኖት ነፃነት መጣ። የፈለገውን ያምልክ፣ የሰው ጋር ቡራ ጋር ትድረስ ተባለ። ወገኖቼ ዛሬ እንጨክን። በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ካሉ 75% ይላል። ሁሉ 100% ማለት ሁሉም 100 ሰዎች ካሉ 100ውም ይሰደዳሉ። ለምን? ያለነው በኃጢአት በወደቀ ምድር ውስጥ ስለሆነ ነፍሳቸውን ሊያድኑ የሚወዱ የሚሳሱ ሰዎች ስላሉ ዛሬ በሰው ፊት ክብር የሚመስለው ነገር ነው። እሱ ግን የእግዚአብሔር ክብር ነው ወይ ብለን ከጠየቅን አይደለም። የእግዚአብሔር ክብር በሰዎች መገፋት ነው። የእግዚአብሔር ክብር መሰደድ ነው። ኢየሱስ ለሞት እየሄደ ምን አለ? የሰው ልጅ የሚከብርበት ሰዓት ደርሷል። እኔ አሁን ተመኙ፣ አይገርማችሁ? አሁን ሰዎች በትውልዳችሁ ሰዎች አይረዱም። እሱማ አርፎ ተቀመጥ ሲባል እንደ ኢየሱስ እንደ ተቀሰፈ ቆጠሩትና ክብር ለኢየሱስ ይሁን። ጳውሎስ የገባውን ነገር አንድ ገላትያ ላይ ወስጄ ላሳያችሁና አንድ ነገር አንብቤ እጨርሳለሁ። ገላትያ ምዕራፍ 2 ላይ ጳውሎስ እንደዚህ ያለ ቁጥር 20 ብቻ ላንብብላችሁ። ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋዬ የምኖርበት ኑሮ በወደደኝና፣ እስኪ በወደደኝና በሉ።
በወደደኝና።
በወደደኝና። ሃሌሉያ። ይሄ በወደደኝ የሚለው ቃል ቀላል ቃል እንዳይመስላችሁ። ይሄ ከአሸናፊዎች የምንበልጥበት ሚስጥሩ ያለው በወደደን የሚለው ቃል መጽሐፍ በወደደን በእርሱ ከአሸናፊዎች እንበልጣለን ነው የሚለው። ከአሸናፊዎች ብልጫን ያገኘ ነው even በወደድነው አይልም። እግዚአብሔር እኛም በወደደበት መውደድ ነው የሚተማመነው እንጂ እኛ እሱን በወደድንበት አይተማመንም። እኛ በተወደድንበት መወደድ መጓደል አለብን። ብዙ ሰው ለእግዚአብሔር በሚያሳየው ታማኝነት በእግዚአብሔር ፊት እንትን ማለት ይፈልጋል። No, no, no። በእግዚአብሔር ፊት ከእግዚአብሔር ጋር የምንተያየው በራሳችን ታማኝነት ሳይሆን በፍቅሩ ታማኝነት፣ በወደደን መውደድ፣ በተመረጥንበት መመረጥ ነው። ኢየሱስ ጌታ ነው። በወደደኝ እና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ኑሮ። ጳውሎስ ከሞተ ቆይቷል። ማንም መጥቶ ሊያስፈራራው አይችልም። ጳውሎስ ከዚህ በኋላ ኢየሱስ ክርስቶስ የተናገረው ነገር የተፈጸመበት እንደሆነ የምትረዱ አንዷ ፍሬ ካልሞተች ሌላ ልታፈራ አይቻላትም ብሎ ያለው ኢየሱስ ጳውሎስን ተመልክቶ ነው። ማን ነው ራሱን ደምሮ እኔን ተመልክቶ ነው የሚል። ጳውሎስን ስትመለከቱት ኦ ጳውሎስ እኮ ሞተ፣ ድሮ ነው የሞተው እና አሁንማ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 12 ላይ የተናገረው ቃል ይፈጸም ዘንድ እሱ ሲሞት ሲወድቅ ከዛ በኋላ በሱ ሞት ምክንያት ስንዴ በስብሶ ሞቶ ተቀብሮ ሌላ ስንዴ እንደሚያፈራ የፈራሁኝ ነኝ። ሃሌሉያ። መልኬን ብትመለከቱት በክርስቶስ ኢየሱስ ሞት የበቀለ ማንነት ነው ያለኝ እንጂ አሮጌው ማንነቴ አሮጌው ሰውነቴ አልፏል። ከክርስቶስ ኢየሱስ ሞት ጋር አብሮ ተሰቅሏል። ኢየሱስ ሞተ፣ እኔ ነኝ የሞትኩት። አሁን በእኔ የሚኖረው ኢየሱስ ነው። የሚገርም substitution፣ የሚገርም ቅይይር፣ ህይወት ተቀያየረ። ጳውሎስ ይሄ ነገር ስለገባው ኢየሱስ በዮሐንስ ወንጌል ምዕራፍ 12 ላይ የተናገረው የቅድሙ ቃል ስለገባው አሁን እኮ እኔ አልኖርም አልኖርም በእኔ ደግሞ አሳየ። ኢየሱስ ጌታ ነው። ይህንን ቃል ዛሬ የምንከፋፈለው በክርስቶስ ኢየሱስ ሞት ሞተን ህይወቱን የምንኖር ሰዎች ሆነን እስከ መጨረሻ የሚያጸና መንፈሳዊ ጉልበት እንዲሰጠን ነው። This is the purpose። ለመዋረድ ማን ነው ዝግጁ? ለመገፋት ማን ነው ዝግጁ? ማን ነው ነፍሱን የጠላ? ማን ነው ከክርስቶስ ጋር ተሰቅያለሁ፣ ሳሚ የለም፣ እከሌ የለም፣ እከሌት የለችም ብለን የምንናገርበትን ጉልበት የምናገኝበትን ቃል ነው አሁን እግዚአብሔር እየተናገረ ያለው።
አሜን።
ይሄ ጉልበት አለው። ራሳችንን የምንሰዋበት፣ ፈቃዳችንን የምንሰዋበት፣ ስሜታችንን የምንጥልበት፣ ለመኖር የምንፈልግበትን፣ ሰዎች ክብር ያሉበትን ነገር የምንተውበት ሚስጥር የታጨቀበት ቃል።
አሜን።
የሰው ክብር አያጓጓ፣ ነፍሳችንም አታሳሳን። ኢየሱስን መከተል ካለብን እሱ ወደ ገባበት እንገባለን።
አሜን።
እሱ እንደኖረ እንኖራለን።
አሜን።
አሜን። ሃሌሉያ።
አሜን።
ሃሌሉያ።
ብዙ ነገር ማለት ይቻላል፣ ግን በዚህ ነገር ላይ እግዚአብሔር ሆይ ልከተል እወዳለሁ፣ እስከ መጨረሻ ልከተል እወዳለሁ።
አሜን አሜን። ሃሌሉያ።
ማን ነው አሁን right now ትሞታለህ ቢባል የማይደነግጥ? ምክንያቱም የጽድቅ ጉዞ መቼ እንደምንሰዋ አናውቅም አይደል? ሰዎች በጣም የሰው ምስኪኑ ይሄ ደካማ part ኡ መቼ እንደሚሞት አለማወቁ ነው እላለሁ። ሞት እንዳለ ሁላችንም እናውቃለን። የምንጠየቅ ሰውን የሚያስደነግጠው እስከ ዛሬ የሚሞትበት ቀን ነው እንጂ ሞት አዲስ ነገር ሆኖ አይደለም እኮ። ከአዳም ጀምሮ ሞት አለ፣ እንሞታለን። ለነፍሳችን አንሳሳ። ለምን ሲባል ለነፍሱ የሚሳሳ ሊያድናት የሚወድ ያጠፋታል። ስለ እኔ ግን ነፍሱን የሚጥላት እሱ ያኖራታል። ከዛስ እግዚአብሔር ያከብረዋል። ኢየሱስን መከተል ክብር አለበት። በሰውኛ ውርደት ቢሆንም በሰውኛ ጉስቁልና ቢሆንም ክብር ግን አለ።
አሜን።
እንደዚህ አይነት ሰዎች ያድርገን። ይሄ በእውነት ነው የምነግራችሁ፣ መታደል ነው። መሞት ካልቀረ ለጽድቅ ነው።
አሜን።
አይቀርማ። ማንም ሰው፣ ብዙ ሰዎች እኮ እኔ አሁን በህይወቴ አይቻለሁ። ብዙ ሰዎች ካጠገቤ ላጥ ላጥ ነው ማለት፣ እኔም አሁን ላጥ ልል እችላለሁ። ለምን ታዲያ ለጽድቅ አልኖርም? ለክብር ክብር ላለበት፣ እውነት ሽልማት ላለበት ለምን አልኖርም?
አሜን።
አሁን ለምን ትሞታለህ አልባልም። ይሄ ቃል አይደለም፣ ፊደል አይደለም የምሰጣችሁ፣ መንፈስ ነው። ለእግዚአብሔር እንድንጨክን የሚያደርገን መንፈስ ነው የማካፍላችሁ። ለምን እውነትን ተናግሬ አልሞትም? እውነቱን ተናግሮ ያመሸበት ማደር ይላል እንዴ አማራ?
ሃሌሉያ።
እውነቱን ተናግረን ለምን አልሞትም? ጌታ ነው ምስክሬ። እውነት motive ኣችን ጤነኛ ይሁን እንጂ፣ ሰውን ማዋረድ አይሁን እንጂ፣ ሰውን ማቃለል አይሁን እንጂ፣ እውነትን ተናግረን በአደባባይ bold የሆነ የኢየሱስን spirit ይዘን ለምን አንሞትም?
ሃሌሉያ። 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 ሃሌሉያ።
አሜን።
ለምን አንሞትም? ምንድን ነው የሚያሳስበን?
ሃሌሉያ።
እኔ እግዚአብሔር ነው ምስክሬ። ይህን ጭካኔ ስጠኝ። ዛሬ እንድንጸልይ የምፈልገው ይህን ጭካኔ ጌታ ይስጠን።
አሜን።
ይህን ጭካኔ በቃ ምንድን ነው የሚያሳስበን? መሞት ካልቀረ ሺህ ዓመት አይኖርም። ኢየሱስ ያድናል።
አሜን።
ወገኖቼ በእውነት የሆነ ጊዜ እንደው ባሳያችሁ፣ ባለቤቴ እላታለሁ አንዳንድ ጊዜ ታያለች። ይሄን ያው እንዲህ እንዲህ ብለን ተኝተን እንሞታለን። አንዳንዴ አሁን እዚህ ሀገር ደግሞ አለ አይደል እየዞሩ ሬሳ መሳለም አይነት ነገር እዩት ምናምን ይባላል። እዚህ ጋር እንደዚህ ተኛና እየዞራችሁ እንደዚህ እያያችሁኝ ታልፋላችሁ። አንድ ቀን መሞት አይቀርም፣ የቀን ጉዳይ። ጽድቅን ኖረን እንሞታለን፣ እንናገራለን።
አሜን።
በኢየሱስ ሞት እንደፈራ ሰው፣ በክርስቶስ ኢየሱስ ሞት እንደበቀለ ሰው የክርስቶስ ኢየሱስን ሕይወት ኖረን፣ ጽድቅን ኖረን፣ ቅድስና ኖረን፣ እውነትን ተናግረን ኢየሱስ ያድናል።
አሜን።
የእግዚአብሔርን ጽድቅ ተናግረን እንሞታለን።
ሃሌሉያ።
ደቀ መዝሙር ነኝ፣ ደቀ መዝሙር ነኝ በሉ እስቲ። የሆነ ሰው ካለ እከተለዋለሁ ኢየሱስ ጌታ ምስክሬ።
ደቀ መዝሙር ነኝ። አሜን። አሜን።
ደግሞ ደስ የሚላችሁ ጸጋ አለ፣ መንፈስ ቅዱስ አለ፣ የሚያግዝ መንፈስ ቅዱስ አለ።
አሜን። አሜን።
የእኛ ውሳኔ ነው እንጂ አለ። አይዞ በርታ።
አሜን። ሃሌሉያ።
መልአክ ታዩ አይደል የሚለው ኢየሱስ ክርስቶስ፣ ብትወድስ ይቺ ጽዋ ከእኔ ትለፍ፣ አይዞ በርታ፣ አበረታ።
ሃሌሉያ።
ሃሌሉያ።
ሃሌሉያ ጭክን ብሎ
ጌታ ነው።
ሃሌሉያ።
አሜን።
በቃ ምንድን ነው መሄድ ላልቀረ ወደኋላ ወደኋላ እንደውም ወዲያውኑ ገላግለናል።
ሃሌሉያ። ሃሌሉያ።
ኢየሱስ ያድናል። እኔ አሁን የሚናፍቀኝ ሰማይ ነው። አይገርማችሁ? እውነት ሰማይ ካለ፣ እውነት መንግስተ ሰማይ ካለ፣ እውነት ሰዎች በእግዚአብሔር ፊት የሚቆሙ ከሆነ፣ እውነት እግዚአብሔርን ፊት ለፊት የሚያዩት ከሆነ መቸኮል ነው እንጂ እንዴ ሰው አንዳንድ ያው እኛ አሜሪካ ላይ ያለ ነው።
ሃሌሉያ። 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 አሜን አሜን። ሃሌሉያ።
አሜሪካ እንኳን ትሄዳላችሁ ስንባል እንዴት እንደቸኮልን እኔ እናንተ እኔ ቸኩያለሁ።
ሃሌሉያ።
አሜሪካንን እንደው በአይኔ አይቻለሁ። የተወለድኩበትን ያደግኩበትን ቤተሰቦቼን ትቼ የማላቃትን ሀገር ቆንጆ ናት ስለተባልኩኝ ገና ለገና ለማየት ጉጉቴ። አረ ሰማይ ነው የሚጓጓው፣ ሰማይ ነው የሚናፈቀው፣
አሜን።
ሃሌሉያ።
የእግዚአብሔር ፊት ነው የሚናፈቀው።
ሃሌሉያ።
በእውነት እግዚአብሔር ምስክሬ ነው። እስቲ እኔ ናፍቃለሁ ወይ ጌታ አይቼ ብርሃን ፊቱ፣ ያ ፀሐይ የሌለበት ከተማ፣ የበጉ ፊት ራሱ ብርሃን የሆነበት ከተማ፣ የሚል በወርቅ ላይ የምንራመድበት ከተማ። ኧረ ኢየሱስ ያድናል ወገኖች፣ ኢየሱስ ይመጣል። እኛም እንሄዳለን እንሄዳለን። ለጥ ብለን እንደዚህ ተገንዘን አንዳንዴ እንደዚህ ኢየሱስ ያድናል። ማኮላ ቫንታ ማስኬ ስክር አይፈራም። ከኢየሱስ ጋር ህይወቱን የተለዋወጠ ሰው አይፈራም። ጳውሎስ ጋር መጡና አንድ ጊዜ ይቺን ብቻ ልንገራችሁ መቀስ ጳውሎስ ጋር መጡና መቀነቱን ፈታና ያ ነብይ የተባለው ሰውዬ የዚህ መቀነት ባለቤት ይደበደባል። ጳውሎስ ደስ ሲል I love ጳውሎስ። እሺ ኧረ ምን ነካ brother ተረጋጋ እንጂ ነብይነቱን አላንቋሸሸም። Brother ተረጋጋ። እኔ ስለያዝኩት ወንጌል መደብደብ አይደለም እስከ ሞት ድረስ ቆርጫለሁ። ግን አንድ ነገር እንደሚሆን ጌታ ተናግሮኛል። በንጉሱ ፊት ቆሜ ኢየሱስን ሳልሰብክለት አልሞትም። እኔ መኖር የምፈልገው ኢየሱስ ባልተሰበከበት ቦታ ሰብኬ እስከማልፍ ነው እንጂ በፈለጋችሁት ለምን እንደፈለጋችሁ ናችሁ አትሞቱ። ሞት ነው ሞት ነው ሞት ሞት ነው። ደግሞ መንፈስ ቅዱስ አበርትቷችሁ መንፈስ ቅዱስ አግዟችሁ ስትሞቱ ደስ አይልም? በእግዚአብሔር መንፈስ እርዳታ በርታ፣ አይዞ፣ የክብር አክሊል አለ፣ ትሸለማለህ፣ የዘላለም ክብር አለ ተብሎ መሞት በጣም ነው ደስ የሚለው። ኢየሱስ ያድናል። አሁን እኛ የሚታየው በስጋ ዓይናችን የምናየው አስፈሪ ነገር no። ላስታውሳችሁ ይሄ ሞት ምን ያህል ደስ እንደሚል። እስጢፋኖስ ቀና ብሎ ሲያይ እየተወገረ እኮ ነው። ኧረ ወይኔ ኧረ ምናምን አለ ይላል እንዴ? ኢየሱስን አየዋለሁ፣ ኢየሱስን አየዋለሁ። እንዴት ሆኖ? በእግዚአብሔር ቀኝ ቆሞ። እንዴ መጽሐፍ ቅዱስ እኮ የሚናገረው ሮሜ 8 ላይ 34 ላይ ቁጭ ብሎ ነው የሚለው። ኢየሱስ ለምን ቆመ? የሚያደርጉትን አያውቁምና ይቅር በላቸው ሲል ህይወቱን አየ። የኢየሱስን ህይወት እዛ ጋር የበቀለውን እስጢፋኖስን አየ። Wow ይሄ የኔ ህይወት ነው አለ። እንደ ኢየሱስ የሚያደርጉትን አያውቁምና ጌታ ሆይ ይቅር በላቸው። ያየውን ስላየ እኮ ነው። ሌላ ሰማይ ላይ ህይወት እንዳለ ባይረዳ ሞቼ ምናምን ብሎ ንፍጥ በንፍጥ ይሁን እያለቀሰ ነው። አይደለም፣ እንደዛ አይደለም የሞተው። የክብር ሞት ፊቱ እያበራ የንግግሩን ቃላት መታገስ አቃታቸው። ኢየሱስን አየዋለሁ፣ በእግዚአብሔር ቀኝ ቆሟል፣ ክብሩ ልዩ ነው፣ እኔ ወዳለሁበት ይደርሳል አለ ኢየሱስ። አሁን ያነበብኩላችሁ የሚከተለኝ ቢኖር ለነፍሱ የማይራራ ቢኖር እኔን የሚከተለኝ የሚያገለግለኝ ቢሆን ይከተለኝ ካለ በኋላ እኔ ባለሁበት ይኖራል። ሃሌሉያ። እሱን አንብቤላችሁ እውነቴን ነው የምነግራችሁ ነፍስም ኢየሱስ አለ፣ ኢየሱስ አለ። አይቻልማ፣ አይቻልም። ኢየሱስን ካልተከተልን ኢየሱስ የደረሰበት መድረስ አይቻልም፣ አይቻልም። እሱን አንብቤ ልጨርስ። እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። ነፍሱን የሚወድ ያጠፋታል፣ ነፍሱንም በዚህ ዓለም የሚጠላ ለዘላለም ሕይወት ይጠብቃታል። የሚያገለግለኝ ቢኖር ይከተለኝ። ከዛስ ተከትሎት የት ሊደርስ ነው? እስቲ እንቀጥለው። የሚያገለግለኝ ቢኖር ይከተለኝ፣ እኔም ባለሁበት አገልጋዬ ደግሞ በዚያ ይኖራል። እስጢፋኖስ ያየው ኢየሱስ ባለበት መኖሩን ነው እንጂ እዚህ መወገሩ ነው። ድንጋይ ኳሲል ኢየሱስ ባለበት፣ እዚህ ጋር ሲመጣ ኢየሱስ ባለበት። ሃሌሉያ። ለምን? የእሱን መንገድ ነው የሄደው፣ የእሱን ቋንቋ ነው የተናገረው። የሚያደርጉትን አያውቁምና ይቅር በላቸው እያለ የኢየሱስን ነው ህይወት የኖረው።
ሃሌሉያ።
ያርግልን።
ሃሌሉያ።
አሜን ያርግልን።
አሜን።
አገልጋይ ማለት ይሄ ነው። አገልጋይ ማለት እንደኔ ቆሞ ቃላት እያወጡ እየሰበኩ መውረግረግ አይደለም። የኢየሱስን ህይወት የውርደት ህይወት መኖር ነው። የዝቅታ ህይወት መኖር ነው። ነፍስን መጣል ነው። በዚህ ዓለም ነገር አለመማለል ነው። አለመደንገጥ ነው። ኢየሱስን ማየት ነው። አይኖቻችንን ጨፍነን ስንጸልይ በእግዚአብሔር ቀኝ ኢየሱስ፣ ስንወጣ በእግዚአብሔር ቀኝ ኢየሱስ፣ ስንገባ በእግዚአብሔር ቀኝ ኢየሱስ፣ በሁሉ ሁኔታ በእግዚአብሔር ቀኝ ያለውን ኢየሱስ እያየን ነው።
ሃሌሉያ።
ይሄ ነው አገልግሎት። ይሄ ነው አገልግሎት። የሚናፈቅ ህይወት፣ የሚናፈቅ የሚወደድ ህይወት። ሃሌሉያ።
ሃሌሉያ። ሃሌሉያ።
እኔ ልናገር፣ የፌስቡክ ጓደኞች የሚያዩ አሉ። ይሄ እንትን አይደለም፣ illusion አይደለም፣ ምናብ አይደለም። መንፈሳዊ ዓለም ከሞት በኋላ ያለ ህይወት ማለት ምናብ አይደለም። አንዳንድ ሰው ክርስቲያን ሆኖም ይመስለዋል። በቃ ህይወት እቺ ብቻ ይመስለዋል። አይደለም። ትልቁ real ኡ ህይወት ያለው እዛ ነው። ለ70 ዓመት፣ ለ60 ዓመት፣ ለ80 ዓመት ብሎ ሰው ዘላለሙን እንዴት ሸክ ያደርጋል? ይህንን ነው እንጂ ሸክ ማድረግ። ኧረ ኢየሱስ ያድናል። ጨካኝ ጭክን ብለን ኢየሱስን እከተላለሁ። አሁን ዛሬ እኮ ነው የምነግራችሁ። እኔ አንዳንዴ እንደዚህ እግዚአብሔር እስከ ዛሬ ያደረግክልኝ አይበቃኝም? ሚስጥር እንግዲህ እወቁ ለእናንተ ልንገራችሁ። አይበቃኝም ወይ? እኔ ደስ ብሎኝ ነው በአንተ ረክቼ ነው ያሉት። አሁን የስምዖን ጸሎት ራሱ አንዳንዴ ልጸልይልና ልጆቼን ሳይ ነው በሰላም ባሪያን አሰናብተው ለማለት ላይ ያምረኛል። ኢየሱስ ጌታ። እኔ አልጓጓም። ጌታ ምስክሬ፣ በምድር ላይ ለመኖር ይሄ ቢጨመርልኝ ብዬ የምለው ነገር የለም። በቃ ያልደረስኩበት ቦታ ላይ ደርሻለሁ። ያልያዝኩትን ይዣለሁ። ህይወት ግን ሁሌ ባዶ ናት። በኢየሱስ ነው የምትሞላው።
አሜን።
ኢየሱስን እንመኛለን። ኢየሱስን እናፍቃለን። ቢመጣ ኢየሱስ ዛሬ ማታ ብንሄድ እኛስ ደስ ያለ ግልግል፣ የአገሬ ሰው ግልግል የዳሞት ይላል። ግልግል የዳሞት አይደለም፣ ግልግል የጻድቅ ሞት ነው። እረፍት አለበታ። Rest in peace የሚባለው ጻድቅ ሆነ ስትሞት ነው። Rest in peace የለም። በኢየሱስ ካላመናችሁ rest in peace የለም። ንገራችሁ ለፌስቡክ ጓደኞች፣ በኢየሱስ ካላመናችሁ rest in peace የለም።
የለም።
Rest in peace ያለው በኢየሱስ አምኖ ሲሞት ነው። አዎ፣ አፈሩ ገለባ የሚሆንበት፣ አለበለዚያ አይሆንም። ኢየሱስ ያድናል። ይህንን ኢየሱስ ተቀበሉ። የተቀበላችሁ አገልግሉ፣ በእውነት በጽድቅ አገልግሉ። ነፍሳችንን እየጣልን የምንከተለው፣ በሰውኛ ውርደት የሚመስለው መንገድ የምንሄደው በዚህ አይነት ሁኔታ ኢየሱስ ያድናል።
አሜን።
እወዳችኋለሁ። ትንሽ ደቂቃ እንጸልይ በዚህ ጉዳይ ላይ። ጌታ ሆይ፣ የሚያስጨክን መንፈስ፣ የሚያበረታው መንፈስ፣ እልፍ የሚያደርገው መንፈስ በጌታ በኢየሱስ ስም ያገኘኝ። ለገባኝ እውነት የምኖርበትን ጸጋ አሁን በመንፈስ ቅዱስ እንድትሞላብኝ እኔ ጸልያለሁ። እንደ ኢየሱስ እንድወጣ፣ እንደ ኢየሱስ እንድገባ፣ እንደ ኢየሱስ እንድናገር፣ እንደ ኢየሱስ እንዳገለግል፣ ምልልሴ የኢየሱስ ሕይወት duplication እንዲሆን፣ እንደ ኢየሱስ እንድኖር ዛሬ እግዚአብሔር ሆይ በኢየሱስ ስም እኔ ጸልያለሁ። ዛሬ በኢየሱስ ስም እጸልያለሁ። እኔንና ይህንን ታናሽ ማህበር እርዳ። በጌታ በኢየሱስ ስም እርዳ። አግዘን፣ አስጨክነን፣ ዓለምን የሚያስንቅ፣ ነፍሳችንን የሚያስጥል፣ ውርደት በሚመስለው፣ rejection በሚመስለው፣ መገፋት በሚመስለው የክርስቶስ ኢየሱስ የዝቅታ መንገድ እንድንሄድ በኢየሱስ ስም እርዳ። ወገኖቼ፣ ዛሬ ዛሬ ብዙ ሰዎች ጩኸታቸው ለምድራዊ ነው። አታበላኝም ወይ? መኪና አታስነዳኝም ወይ? ቤት አታስቀይርም? No፣ እሱን ትተኸው ታልፋለህ brother። አሁን ለላይኛው ጸልይ። አሁን የሚያስጨክን መንፈስ ያገኘ ለላይኛው፣ በልቡ የላይኛውን መንገድ የሚያስብ እሱ ይላል መጽሐፍ ቅዱስ። ሃሌሉያ፣ ምስጉን ነው ይላል። የላይኛውን መንገድ እንድናስብ፣ የላይኛውን ከእግዚአብሔር ጋር ለዘላለም የምንኖርበትን ህይወት እንድናስብ፣ ያለ አክሊል እንዳንገባ፣ በጭንቅ እንደሚድን እንዳንድን፣ ከአክሊል ጋር እግዚአብሔርን እንድንገናኘው፣ አንተ ታማኝ ብርቱ የአምላኬ ባሪያ እንደተባለ፣ ሃሌሉያ፣ ታማኝ ባሪያ ሆነን እንድንገባ ጌታ ይርዳን። ወገኖቼ፣ የሚያስጨክን መንፈስ ያለ እንጨክን። ምድሩን የሚያስጥል፣ ራሳችንን የሚያስጥል ምንም የለም፣ ምንም የለም። የሚያጓጓ ነገር የለም። የሚያሳሳ ነገር የለም። ለነፍሱ የሚሳሳ ሰው ያጣታል ነው የሚለው። ዛሬ እግዚአብሔር ሆይ በኢየሱስ ስም በነፍሳችን እንድንጨክን፣ እንደተከተሉ ሊያገለግሉ ወደው እንደተከተሉ፣ አንተ ባለህበት ሊኖሩ እንደተሰደዱ እንደነዛ ታማኝ ባሪያዎች በኢየሱስ ስም አድርገን። ወገኖች፣ ኢየሱስን እዩት፣ ኢየሱስን እዩት። የእምነታችን ራስና ፈጻሚ የሆነውን ኢየሱስን ተመልከቱት። በኃጢአተኞች የደረሰበትን መቃወም የታገሰ፣ ከፊት ለፊቱ ላለው ክብር ሲል ሁሉን የታገሰ ጌታ ነው ያለን። የእምነታችን ራስ እሱ ነው። ሰይጣን አይምሰላችሁ። አሁን ከእጃችሁ ላይ ሊያስጥል የሚፈልገውን ነገር አይደለም የሚፈልገው። የሚፈልገው ኢየሱስ የደረሰበት እንዳንደርስ ነው። መንገዳችንን ሊያጣምም ነው። ዛሬ እንነቃለን። በእግዚአብሔር መንፈስ እንነቃለን። ኢየሱስ ወደ ሄደበት እንሄዳለን። ኢየሱስ እንደተመላለሰ እንመላለሳለን። የእምነታችን ራስና ፈጻሚ የሆነውን ኢየሱስን እናያለን። በኃጢአተኞች የደረሰበትን በብዙ መቃወም ያለውን የታገሰው ከፊት ለፊቱ ያለውን ክብር ተመልክቶ ነው። እንመልከት፣ ክብር አለበት። አሁን የሰው ልጅ የሚከብርበት ጊዜ ደርሷል አለ። ክብር ነው። በሰውኛ ውርደት ቢሆንም ክብር ነው። በሰውኛ መገደል ቢሆንም እስጢፋኖስ ያየው ኢየሱስን ነው። አየዋለሁ ጌታዬን አለ። ፊቱ በርቶ አየዋለሁ አለ። ደምቆ አየዋለሁ አለ። ወገኖች፣ ማየት ይሁንልን። ኢየሱስን ማየት ይሁንልን። ኢየሱስን ማየት ይሁንልን። ማሶሎቦኖ ሞሮሎቦስ ኤፕራላቫንታና ማስኬሌቬጄንታ።
ሃሌሉያ።